ሰላም፣ ዛሬ ይዤላችሁ የመጣሁት ቪዲዮ ከዚህም በፊት ሰርቼዋለሁ። YouTube ላይም አለ፣ TikTok ላይም አለ። ነገር ግን ingredient ኦቹን upgrade ስላደረኩኝ፣ አንዳንድ አዳዲስ ነገር ስለጨመርኩበት ለምን ቪዲዮ አልሰራላችሁም በማለት ነው። በዛ ላይም ደግሞ አሁን ፋሲካም እየገባ ነው፣ ራመዳንም እየገባ ስለሆነ nutrition ያለው አመጋገብ ብንመገብ ለጤናችንም ለአእምሯችንም ለ spirit ኣችንም ይጠቅመናል በማለት ነው። አሁን የምሰራውን ተከታተሉ። ከዚህም በፊት የምጠቀመው የነበረ ፓፓያ ነው። አንድ ኩባያ ፓፓያ። ነገር ግን በጣም ይቅርታ background ህፃኗ ልጄ እያለቀሰች ነው። ማይክሮፎኔ ደግሞ ስለተበላሸ ሌላ አዲስ ገዝቼ እስከሚመጣ፣ ይሄን ሰሞን የሚገርማችሁ ነገር ብዙ እንቅፋቶች እያጋጠሙኝ ነው። ነገር ግን እኔ ከእንቅፋቱ በላይ ነኝ በማለት background noise ም ከረበሻችሁ በጣም ይቅርታ in advance። እሺ። እና ከዚህም በፊት የምጠቀመው ፓፓያ ነበረ። በአጋጣሚ ሆኖ ፓፓያ ጨረስኩኝ። ታዲያ ምን ልጠቀም አልኩኝ። ግማሽ አቮካዶ ላሳያችሁ አቅርቤ፣ ግማሽ አቮካዶ ይኸው። እና ሙዝ አልወድም፣ ሙዝ አልወድም፣ ግን I have to ለዚህ purpose ብዬ maybe ግማሽ ሙዝ ይበቃኛል። እኔ ሙዝ ብዙም አልወድም። እና ይኸው ሁሉንም powder ኦቹን mix አድርጌ እኔ እንዲህ ነው ማስቀምጣቸው። ለጥፍሬን ደግሞ don't mind፣ አልተሰራሁትም። እና ይሄኛውን እንዲህ ነው አድርጌ ማስቀምጠው፣ like ለሳምንት ለወር ያህል ከድኜ አስቀምጠው ሁሌም ስፈልግ like time save ለማድረግ ሲባል እና powder ኡን እንዲጨምርኩት ያችሁ። እና ይሄኛው collagen ከዶክተር ቪ ነው የገዛሁት። ዶክተር ቪታ፣ ዶክተር ቫኒታ ራታን ትባላለች። Skin care product ኦች ነው የሚሸጠው። በጣም ምርጥ ምርጥ ምርጥ። እና ከዚህም በፊት የምጠቀመው ላሳያችሁ። ቆይ አንዴ። ይሄኛውን collagen እጠቀመው ነበረ። ይሄኛውን አቅርቤ ላሳይ፣ ይታያል አይደል? ይሄኛውን collagen እጠቀመው ነበር። ነገር ግን ይሄኛው በጣም deep exercise ለሚሰሩት ነው። በቃ ለረጅም ሰዓት exercise ለሚሰሩ ሰዎች ነው። እኔ ደግሞ በቀን ብሰራ እንኳን exercise ከ half an hour አይበልጥም። ምክንያቱም more እኔ በ meditation እና በ deep stretch ነው እኔ exercise የማደርገው አብዛኛው ጊዜ። So ለዛ በማለት ያው አለ እዚህ ጋር የእሷ ለራሱ መለኪያ ያው አንድ ይሄን ነው በቀን ማለት ነው። Which is አልዋሻችሁም ትንሽ ውድ ነች። ከዛን ደግሞ vitamin D3 እና K2 ነው የምጨምርበት። ከዚህም በፊት አልጠቀመውም ነበረ። እንትኑ ነበረ የምወስደው vitamin D liquid ኡን ሳይሆን ይሄ ካፕስሉን። አሁን ግን አንድ drop, that's it። ይሄ collagen ኑም vitamin D አለው። ነገር ግን ይሄኛውን ደግሞ ጨመርኩበት more። እና ሌላኛው ይሄ Manuka honey፣ የ Manuka honey ስኳር ከመጠቀም አቮካዶ ስኳር የለውም obviously ታውቃላችሁ። ይሄ ደግሞ ይሄ powder ኡ ደግሞ ለራሱ እንትን ነው የሚለው፣ ይሄ powder ኡ ለራሱ ሳር ሳር ስለሚል ጣዕም ያስፈልገዋል። ለዛ ነበር ፓፓያ ወይንም አናናስ አሪፍ የሆነው ማለት ነው። ይሄ ነገር ቤት ነው የተዘጋው። My God፣ ከዚህም በፊት ተጠቅሜ ነበር፣ ጨርሻለሁ። Actually ትንሽ ነው የቀረው። ይሄን ይመስላል። አያችሁት? ይሄን ይመስላል። አይኔ ዝም ብሎ ወደዛ ለካ ሌንሱ ያለው ወደ በዚህ በኩልና በጣም ይቅርታ። ዛሬ ከ comfort zone ኤ ወጥቼ በቃ እንደፈለግኩ እንደ ልቤ እያወራ ነው። ድሮ ከዚህም በፊት እንዲህ ቪዲዮ ስሰራ perfection ነበር የምፈልግ። ኦ እንዲህ ካልሆነ እኮ እንዲህ ጥሩ አይደለም ምናምን። Who cares አይደለ? መሰራቱ ነው ወሳኙ፣ message ኡ ነው አይደለ? እውነቴ ነው። Perfect የሚባል ነገር የለም። ሁላችንም ለራሳችን perfect ነን። በቃ ፈጣሪ ሲፈጥረን ለራሱ perfect አድርጎ ነው። ምንድን ነው ገና አንዳንድ ጥቃቅን mistake ኦች ስለምንሰራ ብቻ የግድ በቃ ራሳችንን የምንጎዳበት በዛ ላይ። እና ይሄ ቪዲዮ ከመጀመሪያ በፊት ትንሽ እያስቸገረኝ ነበረ እና ሌላ ማንኪያ ወስጄ አላበዛበትም። በጣም ትንሽዬ አንድ teaspoon ይበቃል። ግን ስለጨረስኩኝ አልቋል የኔ already፣ ለዛ ነው። አሁን ደግሞ ሌላም ጨምረው ይሄኛውን ዘፍዝፌ ያስቀመጥኩት ጠዋት ላይ ማለት ነው። ማታ ላይ ረስቼ ነበረ። አሁን ዘፍዝፌ ያስቀመጥኩት አንድ 2 ሰዓት ሆኗል። እንትን ነው አያችሁት፣ ተልባና chia seed፣ እሱን ደግሞ ከላይ እንጨምራለን። አላበዛውም። Oh, by the way፣ አንድ የረሳው ነገር ያላሳየዋችሁ ነገር አለ።
Hemp seed እንግዲህ pronunciation ኑን ከተሳሳትኩኝ እሱንም ይቅርታ እሺ። Hemp seed በጣም omega 6 አለው። በጣም አሪፍ ነው። ኧረ ስንት ኦሜጋዎች አሉት። የሚገርማችሁ ነገር ይሄ አገር ቤት ዋንዛ ነው የሚባለው። ይሄ please ዋንዛ ከሆነ ዋንዛ ነው በሉኝ። Kumkum berry powder ይላል። ስንት percent እንትን እንዳለው ታውቃላችሁ? Vitamin C 200፣ እዚህ ጋር የሚታያችሁ 267 እዚህ አቅርቤዋለሁ፣ ግን የሚታይ ከሆነ 267% vitamin C አለው። Imagine ሌላ እኔ እንጃ፣ እኔ I don't know። ይሄ በጣም ነው የገረመኝ። I think አገር ቤት ዋንዛ ነው መሰል የሚባለው አይደለ? Sorry፣ ዋንዛ ነው መሰል የሚባለው አገር ቤት። Yeah, I don't know፣ ከተሳሳትኩኝ አርሙኝ፣ ግን በ comment ላይ ዋንዛ መሰለኝ። በደንብ ልክደ ነው። አሁን blend እናደርገዋለን። ወይ አልዘጋሁትም እንዴ ነገር። እና አሁን ወፈረ። You see? አያችሁ፣ በጣም ነው የወፈረው። So ስለዚህ ምን አደርጋለሁ? የቀረውን የ chia seed ኡን እጨምርበታለሁ፣ ውሃ ማለት ነው። ልቤ ሙዙንም ጨምሪበት እያለኝ ነው። ነገር ግን እኔ ሙዝ አልወድም፣ ለምን እንደሆነ አላውቅም። አቤት ይሄ ነገር ከድኜዋለሁ በቤት። በጣም ነው የሚጣፍጠው እና በተለይ ጾም ላይ ይሄ በጣም አሪፍ ነው። በቃ ሆዳችሁ አይደርቅም። በተለይ ለሆድ ተልባ ለራሱ ያለስልሰዋል። በዛ ላይ chia፣ ይሄ grass ደግሞ grass ነው already። እኔ ሞሪንጋ ሞሪንጋ ነው፣ እኔ እንጃ ብቻ። እና anyways እኔ የምሰራው holistic lifestyle ላይ ነው። ስለ holistic lifestyle more deep knowledge እንዲኖረኝ እፈልጋለሁ የምትሉ ሰዎች ካላችሁ TikTok ላይ follow አድርጉኝ። Monday to Friday Eastern Time 12 PM ላይ ገባለው። ለ3 ሰዓት ያህል live አለው። እዛ ላይ የምንማማርበት፣ ጥያቄ ካለ ጥያቄ የምንመልስበት ቦታ ነው። YouTube ላይም ደግሞ እንዲህ ቪዲዮ እየሰራው ለቃለው። Comment፣ subscribe፣ share፣ like በማድረግ support አድርጉኝ። TikTok ላይም ደግሞ follow አድርጉኝና ኑና like ተሳተፉ እናንተም ከኛ ጋር እላለው። እንግዲህ የኔ ዛሬ የሰራሁት ምሳዬ እስከ ነገ እንግዲህ ምንም ምግብ አልበላም። ይሄ ነው that's it። እኔ በቀን አንዴ ነው የምበላው። አንዳንዴ ፕሮቲን እንቁላል ጨምርበታለሁ፣ like ስጋም። ነገር ግን አንዳንዴ ደግሞ እንዲሁ በዚህ ብቻ እውላለሁ። That's it። ለዛ ነው እንዲህ ሸንቀጥቀጥቀጥ ያልኩኝ ማለት ነው። አራት ልጆች አሉኝ፣ አትርሱ። አንዷ እንዳውም ከኔ በቁመት ትበልጣለች። So ወጣት እኛው በራሳችን ነው ራሳችን ቶሎ ብለን የምናስረጀው እንጂ እድሜያችን ስላደገ ትልቅ ስለሆነ አይደለም የምናረጀው፣ አያያዛችን ላይ ነው ራሳችን የምናስረጀው እኛው ለራሳችንን። እና so ስለዚህ ውዶቼ follow አድርጉ፣ አብረን ተያይዘን like በቃ positive environment እንፈጥራለን ብዬ ተስፋ አረጋለሁ። ባላችሁበት ሰላማችሁ ይብዛ፣ ይመቻችሁ። አመሰግናለሁ።